ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና ይዘን ቀርበናል። ደጀኔ ጉተማ ነኝ። በቄለም ወለጋ ዞን ደምቢዶሎ ከተማ በቄሮ የኦሮሞ ወጣቶች የተጠራው የንግድ ድርጅቶች የስራ ማቆም አድማ ዛሬ ሮብ ነሐሴ 3 ቀን 2009 ዓ.ም ተግባራዊ መሆኑን ምንጮች ከደምቢዶሎ ዘገቡ። በምንጮቹ ዘገባ መሰረት ደምቢዶሎ ዛሬ በወልሶና በአምቦ ባለፈው ሰኞ ወደ ተጀመረው የስራ ማቆም አድማ በይፋ ተቀላቅላለች። በነ ዶክተር መረራ ጉዲና፣ በቀለ ገርባና በሌሎች የፖለቲካ እስረኞች ላይ እየተፈጸመ ያለው ሰቆቃና ጭካኔ የተሞላበት ግፍ የደምቢዶሎ ነዋሪዎችን እጅግ እንዳስቆጣቸው የገለጹት የደምቢዶሎ ምንጮች የደምቢዶሎ ነዋሪዎች በቄሮ የኦሮሞ ወጣቶች የሚመራውን የነጻነት ትግል ሙሉ በሙሉ ይደግፋሉ ብለዋል። ያነጋገርናቸው ቄሮ የኦሮሞ ወጣቶች በበኩላቸው ስር ነቀል መሰረታዊ ለውጥ ለማምጣት ህዝባዊ ወያኔ ሓርነት ትግራይ ላለፉት 26 ዓመታት የጫነብንን የባርነት ቀንበር አሽቀንጥረን ከመጣል ውጪ ሌላ አማራጭ የለንም ብለዋል። ከዚህ በፊት በበርካታ የወያኔ መንግስት ሰላዮች ላይ የማስተማሪያ እርምጃ በመወሰዱ የደምቢዶሎ የካቢኔ አባላት በስጋት ተወጥረዋል ያሉት የደምቢዶሎ ምንጮች ሱቆቻቸውንና የንግድ ድርጅቶቻቸውን ላልዘጉ ግለሰቦች የግንዛቤ ማስጨበጫ ምክር እንደተሰጣቸውም ገልጸዋል። አሁን ስቱዲዮ ከገባን በኋላ ከደምቢዶሎ በደረሰን ዜና መሰረት ህዝባዊ ንቅናቄ ያሰጋው የወያኔ መንግስት ወታደሮቹን በደምቢዶሎ ከተማ ማሰማራቱን የአይን እማኞች ከስፍራው ዘግበዋል። በምዕራብ ወለጋ ዞን የነጆ ከተማና የአካባቢው ነዋሪዎች በዶክተር መረራ ጉዲና፣ በአቶ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላ፣ ጉርሜሳ አያኖና በሌሎች የፖለቲካ እስረኞች ላይ እየተፈጸመ ያለውን ኢሰብአዊ ድርጊት እና ከአቅም በላይ የተጫነውን የግብር ጭማሪ በመቃወም ዛሬ የስራ ማቆም አድማ መቱ። የአይን እማኞች ከነጆ ከተማ እንደገለጹት አብዛኞቹ የንግድ ድርጅቶች ተዘግተዋል፣ የትራንስፖርት አገልግሎት ተቋርጧል። አንዳንድ ግለሰቦች ከግንዛቤ እጥረትና ከወያኔ መንግስት ጋር ካላቸው ግንኙነት የተነሳ ሱቆቻቸውን ለመዝጋት ፈቃደኞች ሳይሆኑ እንደቀሩ የገለጹት የአይን እማኞች የግንዛቤ እጥረት ለነበራቸው ነጋዴዎች ቄሮዎች አስፈላጊውን ግንዛቤ ማስጨበጣቸውን አብራርተዋል። ከነጆ ያነጋገርናቸው ቄሮ የኦሮሞ ወጣቶች ደግሞ እነ ዶክተር መረራ ጉዲና፣ በቀለ ገርባና ሌሎች የኦሮሞ የፖለቲካ እስረኞችን ሲያንገላቱን ሌሎች የፖለቲካ እስረኞች ሲንገላቱና ሲሰቃዩ በአይናችን እያየን ዝም ማለት አንችልም ብለዋል። ቄሮ የነጆ የኦሮሞ ወጣቶች በመጨረሻም በሀገር ውስጥና በውጭ ሀገሮች የሚገኙ የኦሮሞ ተወላጆች እንደ ከዚህ በፊቱ እጅ ለእጅ ተያይዘው በአንድነት በህዝባዊ ወያኔ ሓርነት ትግራይ የግፍ አገዛዝ ላይ እንዲያነጣጥሩ ጥሪ አቅርበዋል። በአንድነት ከተነሳን የሚሳነንና የማንለውጠው ነገር የለም፣ የማንገረስሰውም ስርዓት የለም ሲሉ በአጽንኦት ገልጸዋል። ወጣቶቹ መላው የኦሮሞ ህዝብ ከዳር እስከ ዳር ተንቀሳቅሶ ከጎናቸው እንዲቆም ቄሮ የኦሮሞ ወጣቶች ጥሪ አስተላለፉ። ቄሮ የአምቦ ወጣቶች ጥሪውን ያቀረቡት ካለፈው ሰኞ ጀምሮ በአምቦ የስራ ማቆም አድማው ተጠናክሮ መቀጠሉን ተከትለው የወያኔ መንግስት ጦሩን በአካባቢው በብዛት እያሰፈረ መሆኑን ነው። የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት አምቦ ከቁጥጥራችን ውጪ ሆኗል፣ አምቦን እየመሩ ያሉት የአካባቢው ባለስልጣናት ሳይሆኑ ቄሮ የኦሮሞ ወጣቶች ናቸው በማለት ህዝቡን በወታደራዊ ኃይል ለማንበርከክ በመሯሯጥ ላይ ይገኛሉ ሲሉ የአምቦ ምንጮች ገልጸዋል። የኦፒዲዮ ባለስልጣናትም የአምቦ ነዋሪዎችን የስራ ማቆም አድማ በኃይል እንዲያስቆሙ ከኦሮሚያ ፕሬዝዳንት ቢሮ ትዕዛዝ መተላለፉም ተሰምቷል።
ጥያቄያችን ምንም አይነት ምላሽ አላገኘም፣ እናም ትግላችን ቀጣይ ነው ብለዋል ቄሮ የኦሮሞ ወጣቶች ከአምቦ። መላው የኦሮሞ ሕዝብ በአንድነት ካልተነሳ የወያኔ መንግስት ከፋፍሎ ልመታንና አቅማችንን ሊያዳክም ይችላል ሲሉም አስጠንቅቋል። ቄሮ የአምቦ ወጣቶች በአምቦ፣ በጊንጪ፣ በጉደር፣ በሞገርና በቶኬ እንዲሁም በሌሎች የምዕራብ ሸዋ አካባቢዎች ያለው እንቅስቃሴ ከወያኔ መንግስት አስተዳደር ቁጥጥር ውጪ በመሆኑ ህዝባዊ ወያኔ ሓርነት ትግራይ ተጨማሪ ጦር ወደ አምቦ በማጓጓዝ ላይ ይገኛል ብለዋል። ባለፈው ሰኞ በአምቦ የተጀመረው የንግድ ድርጅቶችና ሌሎች ተቋማት የስራ ማቆም አድማ ዛሬ ሮብም በመቀጠል ሱቆች፣ ሆቴሎችና ሌሎች የንግድ ድርጅቶች ተዘግተዋል። የትራንስፖርት አገልግሎትም ተቋርጧል። በጉደር፣ በሞገር፣ በጊንጭና በሌሎች የአካባቢው ከተሞችም በተመሳሳይ ሁኔታ የስራ ማቆም አድማው ቀጥሎ ውለዋል። የወያኔ መንግስት የጤና ጥበቃ ሚኒስቴር ተሽከርካሪዎችን ለወታደራዊ ተልዕኮ መጠቀሙን ቀጥለውበታል ሲሉ የዓይን እማኞች ገለጹ። የወያኔ መንግስት ባለስልጣናት በቅርቡ በአምቦ ከተማ በጤና ጥበቃ መኪና ላይ ጥቃት ተፈጽሟል በማለት ቄሮ የአምቦ ወጣቶችን ሲኮንኑ ቆይቷል ያሉት የዓይን እማኞች የጤና ጥበቃ ሚኒስቴር ተሽከርካሪዎች የጸጥታ ኃይሎችን ሲያጓጉዙ ከማየት የበለጠ እማኝነት የለም ብለዋል። መኪናዎቹ ከዓለም አቀፉ የአሜሪካን የእርዳታ ድርጅት ወይም ዩኤስኤድ የተሰጠ መሆኑንም ተናግሯል። አዲስ አበባ የሚገኘው የአሜሪካ ኤምባሲ መኪናው ለተገቢ ስራ አለማዋሉን እንመረምራለን ሲሉ መግለጫ ሰጥቷል። በቅርቡ በምስራቅ ወለጋ ዞን ጉቴ ከተማ የኦፒዲዮ ሹማምንት በጠሩት ስብሰባ ላይ የተገኙት ለእረፍት ወደ አካባቢያቸው የተመለሱት የዩኒቨርሲቲ ተማሪዎች የአጋዚ ወታደሮች ለምን አምቡላንስና ሌሎች የጤና ጥበቃ ሚኒስቴር መኪናዎችን ይጠቀማሉ ብለው መጠየቃቸውን መዘገባችን ይታወሳል። በምዕራብ ሐረርጌ ዞን ሚኤሶ ወረዳ በአጋዚ ጦር የሚመራው የሶማሌ ክልል ልዩ ፖሊስ ዛሬ ሐሙስ ሐምሌ 3 ቀን 2009 ዓ.ም በሰላማዊ ሰዎች ላይ በፈጸመው ድንገተኛ የማጥቃት እርምጃ አንድ ሰው ሕይወቱ ማለፉንና ሶስት ሰዎች መቁሰላቸውን ከሚኤሶ የደረሰን መረጃ አመለከተም። በአጋዚ መራሹ ወራሪ ኃይል የተገደለው አህመድ መሐመድ አሊ የሚባል ወጣት ሲሆን የቆሰሉት ደግሞ አብዲ አልዬ፣ ሐሰን አህመድና ሐሰን አህመድ ኑርና እብሮ የሚባሉ ናቸው። ይቅርታ ስማቸውን እደግማለሁ። የቆሰሉት ደግሞ አብዲ አልዬ፣ ሐሰን አህመድና ኡመር እብሮ ይባላሉ። በአጋዚ በሚመራው ታጣቂ ኃይል የቆሰሉ ሶስቱ ሰዎች በጭሮ ሆስፒታል በመታከም ላይ እንደሚገኙ የጭሮ ምንጮች ገልጸዋል። በርካታ የሐረርጌ ዞን አካባቢዎች ወደ ሶማሌ ክልል ለማካለል እየተካሄደ ያለውን እንቅስቃሴ በተቃወሙ በርካታ ሰዎች ላይ በጭናክሰን ወረዳም ከፍተኛ ጉዳት መድረሱም አይዘነጋም። የኦሮሚያ ፕሬዝዳንት ለማ መገርሳ በአጋዚ መራሹ ኃይል የተፈጸመው ወረራ ቆሞ በድንበሮች አካባቢ አስተማማኝ ሰላም ወርዷል ብሎ ለፓርላማው መናገሩ አይዘነጋም። የኢትዮጵያ አየር መንገድ አይሮፕላን ከህንድ አይሮፕላን ጋር ዴሊ አየር ማረፊያ ውስጥ የግጭት አደጋ እንደደረሰበት ተነገረም። B767 የተባለው የኢትዮጵያ አየር መንገድ አይሮፕላን ከህንድ አይሮፕላን ጋር የተጋጨው ለመደበኛ በረራ ሲዘጋጅ በትራክተር ወደ ኋላ ሲገፋ በነበረበት ወቅት መሆኑ ተነግሯል። የኢትዮጵያ አየር መንገድ አይሮፕላን ከህንድ አይሮፕላን ጋር የተጋጨው በክንፉ መሆኑንና በወቅቱ ሁለቱም ኢንጂኖቹ የተዘጉ በመሆናቸው የአደጋው መጠን ቀንሷልም ተብሏል። በመጨረሻም በአማራ ክልል ዋና ከተማ በባህር ዳር በርካታ የንግዱ ማህበረሰብ አባላት መታሰራቸው ተሰማ።
ህወሓት መራሹ የብአዴን የጸጥታ ኃይሎች ባለሀብቶቹን ያሰሩት ነሐሴ 1 ቀን 2008 ዓ.ም በግፍ የተገደሉ ንጹሐን የአማራ ዜጎችን ለማሰብ የንግድ ድርጅቶቻችሁን ዘግታችኋል በሚል ሰበብ መሆኑም ተነግረዋል። የባህር ዳር ወጣቶች ነሐሴ 1 ቀን 2008 ዓ.ም ጠላት ተብለው ከተፈረጁ በኋላ በወያኔ መንግስት የጸጥታ ኃይሎች መጨፍጨፋቸው ይታወሳል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያው አበቃ። ደጀኔ ጉተማ ነኝ። ከቀሪው የኦሮሚያ ሚዲያ ኔትወርክ ዝግጅቶች ጋር መልካም ቆይታ።